ትናንት ላይ የሌላውን ሕይወት ለማዳን ሕይወታቸውን የገበሩ ወገኖቻችንን እያሰብን እኛም በዙሪያችን ለነገው ትውልድ የሚሆን አሻራ ተክለን ማለፍ አለብን ሲሉ የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ገለጹ። አስተዳዳሪው ይህንን ያሉት በከንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም በተከሰተው ድንገተኛ ተፈጥሮ አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን ሙት ዓመት መታሰቢያ ፕሮግራም ላይ ሲሆን ዕለቱም በተለያዩ ፕሮግራሞች ተዘክሯል። ዝርዝሩ እንደሚከተለው ይቀርባል። በጎፋ ዞን በገዜ ጎፋ ወረዳ በከንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም በተከሰተው ድንገተኛ የተፈጥሮ አደጋ ምክንያት ሕይወታቸውን ላጡ ወገኖች በተለያዩ መርሃ ግብሮች የመታሰቢያ ፕሮግራም ተካሂዷል። በቦታው ከተከናወኑ ተግባራት መካከል የችግኝ ተከላ፣ የህልና ጸሎትና የጧፍ ማብራት ክዋኔዎች ተፈጽመዋል። በመርሃ ግብሩ የዶክተር ተስፋዬ በልጅጌ ኢትዮጵያ ዴሞክራሲ ፍለጋ በሚል ርዕስ የተጻፈው መጽሐፍ እና ገቢው በአደጋው ለተጎዱ ወገኖች እንዲሆን የተደረገው መጽሐፍ ሽያጭ መርሃ ግብርም ተከናውኗል። በቦታው ተገኝተው መልእክት ያስተላለፉት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነትና አመራር ሰጪነት በሀገራችን ተጀምሮ በሌሎች ሀገራት ጭምር ተወዳዳሪ የሆነ አረንጓዴ አሻራ ልማት ስራ እየሰራች መቆየቷን አስታውሰው በዘንድሮው ዓመትም በመትከል ማንሰራራት በሚል መሪ ቃል የተጀመረው initiative መነሻ በማድረግ ትናንት ላይ የሌላውን ሕይወት ለማዳን ሕይወታቸውን ያጡ ወገኖችን እያሰብን እንተክላለን ብለዋል። ለነገ ትውልድ ዛሬ ላይ የመስራት ሂደታችን ትናንት ላይ የሌላውን ሕይወት ለማዳን ሕይወታቸውን የገበሩ ወገኖቻችን እያሰብን እኛም በዙሪያችን ለነገው ትውልድ የሚሆን አሻራ ተክለን ማለፍ ይገባናል ብለዋል።
ባሳለፍነው ወቅት ያጣናቸው ወገኖቻችንን ለማዳን ራሳቸውን የሰዉ ወንድሞቻችን፣ እህቶቻችን፣ ልጆቻችን፣ አባቶቻችንን ለማሰብ ዛሬ ተሰብስበናል። ፈጣሪ ነፍሳቸውን በአጸደ ገነት አሁንም ያኑርልን። ቀጣይ ዛሬ ይህን መታሰቢያ ስናደርግ በዋናነት አስበን የተነሳ ነው በክቡር ጠቅላይ ሚኒስቴራችን የአመራር ሰጪነትና የሀሳብ አመንጭነት ሀገራችን ኢትዮጵያ በዓለም እንዲሁም በሌሎች አህጉራት ደረጃ ተወዳዳሪ የሆነ የአረንጓዴ አሻራ ስራን ስትሰራና ለዓለም ተምሳሌት ሆና ቆይታለች። በዘንድሮ ዓመት ደግሞ በመትከል ማንሰራራት ብለን ተከላ ጀምረናል። ተከላ የምንተክለው የዛሬን ሁልጊዜም በሀገራችን እየሰራን ያለነው ሂደት በአጠቃላይ ለነገ ትውልድ ዛሬ ላይ መስራት ስለሆነ ትላንት ወንድሞቻችን ሰው እናድናለን ብለው ራሳቸውን አሳልፈው አልፈዋል። እኛም ዛሬ ነገ ለሚመጣው ትውልድ የሚሆን አሻራ ተክለን ማለፍ ስላለብን በእነዚህ ትውልድ መተካት የሚችለው ሕዝብ ደግሞ ሊያይና ሊረዳ የሚገባውን ነገር ፈጽመን ማለፍ ስላለብን እዚህ አካባቢ ላይ ከዚህ በፊትም በማይታረሱ ቦታዎች ላይ የታረሰው እርሻ በሰው ላይ አደጋ አድርሷል። ነገር ግን መሬትን በሚገባው መንገድ መጠቀም ስንችል መሬት የምትሰጠውን ነገር በልግስና ትሰጠናለች። ከሚገባት ውጪ ነገር ስንጭንባት ደግሞ አደጋ ይደርስብናል። እዚህም የደረሰብን አደጋ የሰው ሰራሽ በሆነ መንገድ የተፈጠረውን ችግር ያመጣብን አደጋ ነው። ከዚህ አይነት ደግሞ መዳን የምንችለው እንደዚህ አይነት መልካም የሆኑ ስራዎችን ስንሰራ ነው።
ኢንጂነር ዳግማዊ አየለ አክለው አባቶቻችን ለልጅ ልጆቻችን የሚሆን ቅርስ አስቀምጠው አልፈዋል። እኛም ይህንን ልናስቀጥል ይገባል። በዚህም ብልጽግናችንን የምናረጋግጥ መሆን አለብን ብለዋል።
አባቶቻችን እዚህ አካባቢ የኖሩት ለልጅ ልጆቻቸው የሚሆን እንደምታዩት አይነት አካባቢ ፈጥረውልን አልፈዋል። እኛም ትውልድ እየበዛ በመጣ ቁጥር ለልጆቻችን የምንሰጠው ቦታም ስለሌለ ቦታውን በአግባቡ መጠቀም ይኖርብናል ማለት ነው። ስለዚህ መሬቱ ምን ሊሰጥ ይችላል የሚለውን አውቀን መስራት አለብን። እዚህ አካባቢ የሚመከረው እንሰት፣ ፍራፍሬ በመትከል እዚህ አካባቢ ላይ የፍራፍሬና የእንሰት የቡና አካባቢ አድርገን ህብረተሰባችን ቡና አምራች፣ እንሰት አምራች፣ apple አምራች፣ አቮካዶ አምራች ከሆነ በኋላ ሌሎች ይህንን ምርት የሚፈልጉ ኢንዱስትሪዎችን ደግሞ በማቋቋም ብልጽግናችንን የምናረጋግጥ መሆን አለብን።
የጎፋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጋሻ ለጋላ የዛሬ ዓመት ሁላችን አዝነናል። ይህንን ሀዘን ለመርሳት በተጎጂ ቤተሰብ አባላት ማሳ ላይ በመገኘት የተተከለው ችግኝ ቀጣዩን ትውልድ ታሳቢ በማድረግ የተተከለ መሆኑን ጠቁመው ዛሬ የተደረገው መርሃ ግብር የተጎጂ ወገኖችን ታሳቢ በማድረግ ቤተሰቦቻቸው ሀዘናቸውን እንዲረሱ እንዲሁም የእነሱ መታሰቢያ ነው በማለት የዛሬው ቀን ልዩ ነው ብለዋል።
የዛሬ ዓመት ሐምሌ 15 ኢትዮጵያ አዝናለች። ሁላችንም አዝነናል፣ አልቅሰናል፣ እንባ አፍስሰናል። ዛሬ ግን የተለየ ቀን ነው። ሁላችንም አንድ ቀን ተጠርተን ወደ ላይ ወደ ፈጣሪያችን ስለምንሄድ ይህን ታሳቢ አድርገን ሁሌን እያዘንን የምንኖርበት ሳይሆን ማሰብ እያሰብን ነገር ግን እንዴት ሆነን መኖር አለብን የሚለውን ነገር ታሳቢ አድርገን አሻራ ለማኖር ዛሬ መጥተናል። ይህን ስንመጣ ዛሬ የሰራነው ወይም ችግኝ የተከልነው በሀገር ደረጃ በክቡር ጠቅላይ ሚኒስትራችን መሪ ቃል የተጀመረው በመትከል ማንሰራራት የሚል የችግኝ ተከላ ፕሮግራም አለ። እሱም ብቻ ሳይሆን ይህን ፕሮግራም ስናስኬድ ነገር ግን ከኛ የተለዩ አባት እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን ጭምር እያሰብን ኬንቾ ጎዝዲ ላይ ዛሬ ይህን ፕሮግራም ስናካሂድ ችግኝ ስንተክል ከፓርቲያችን መሪ አኳያ የምንተክለው ችግኝ ለኬንቾ ጎዝዲ ሕዝብ ሕይወት ላጡት ሰዎች መታሰቢያ ሲሆን ነገር ግን ከተያዘው ዓላማና ከፓርቲያችን መሪ አኳያ እየተከልን ማንሰራራት አለብን። ሀሳባችን ወደ ልማት መቀየር አለብን። ሀዘናችን መተው አለብን። ወደ ልማት ሀሳባችን ስነ ልቦናችን መመለስ አለብን። ወደፊት ሰፋ አድርገን አስበን ራሳችን መቀየር የምንችልበት አሁን ወደዚህ የመጣው ሰው ወደዚህ ሰፈር የመጣው ሰው እየኖረ ኑሮውን ማሻሻል አለበት የሚል እሳቤ ይዘን ነው፣ ትልቅ ዓላማ ይዘን ነው። ስለዚህ ከዛ አኳያ የዛሬው ቀን ልዩ ይሆናል ማለት ነው።
አቶ ጋሻሎ አክለው ከፓርቲያችን እሳቤ በመደመር ውስጥ መተሳሰብ፣ ይቅርታ፣ ሰላምና ፍቅር በመኖሩ በዚህ እሳቤ ውስጥ ሆነን ዛሬ ላይ በመትከል ከተረጂነት ወደ ምርታማነት የሚቀየር ሀሳብ ይዘን ለመሄድ ያግዘናል ብለዋል።
ከፓርቲያችን እሳቤ አኳያ የፓርቲያችን እሳቤ ዋናው መደመር ነው። በመደመር እሳቤ ውስጥ መተሳሰብ አለ፣ ማዘን አለ፣ ይቅርታ ማድረግ አለ፣ ሰላም አለ፣ ፍቅር አለ። ይህን ሁሉ እሳቤ ይዘው በሀገር ደረጃ የተወለደ ፓርቲ ነው። በዚህ እሳቤ ውስጥ ዛሬ ስንተክል ከተረጅነት ወደ ምርታማነት የሚቀይር ሀሳብ ይዘን ተክለን አሻራ አኑረን የቀጣይ ትውልድ ታሳቢ አድርገው ማየት የሚችልበትን ነገር ተክለን ለማለፍ ነው ዛሬ ያካሄድነው ፕሮግራም።
ተገኝተው እንኳን ደህና መጣችሁ መልእክት ያስተላለፉት የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ አብርሃም ብርሃኑ በበኩላቸው በምድር ስንኖር ፈተናዎች ይበዛሉ። ፈተናዎችን በጽናት በመውጣት ለዚህ ላበቃችሁ ፈጣሪ ምስጋና ይድረሰው ማለት ከኛ የተለዩ ወገኖቻችንን እያሰብን አሻራችንን እናስቀምጣለን ብለዋል። በስተመጨረሻም የኢትዮጵያ ዩኒቨርሲቲዎች ህብረት አማካይነት እየተገነባ የሚገኘው ትምህርት ቤት ግንባታ ጉብኝት ተደርጓል።